የህብረተሰቡን የቤት ችግር ለመቅረፍ በመንግስት ከሚደረጉ ርብርብ ጎን ለጎን የግሉ ዘርፍ ተሳትፎ ወሳኝ መሆኑ ተጠቆመ። የክራይ ሃውሲንግ ፋይናንስ ሶሉሽን ድርጅት በሆሳዕና ከተማ ቅርንጫፍ መክፈቱን አስመልክቶ ለቤት ፈላጊዎች ገለጻ አድርጓል። ምንትዋብ እያሱ ዝርዝሩን ይዘዋለች።
የሆሳዕና ከተማ ማዘጋጃ ቤት ምክትል ስራ አስኪያጅና የቤቶች ልማትና አስተዳደር ዘርፍ ኃላፊ አቶ ዳንኤል ወንድሙ በዚህ ወቅት እንዳሉት፣ በሀገራችን ከቤት ፈላጊ አንጻር የቤት አማራጭ ውስን መሆኑን ጠቅሰው፣ ለዜጎች በተመጣጣኝ ዋጋ ቤት የሚያቀርቡ ድርጅቶችም ሆነ ግለሰቦች መንግስትን የሚያግዝ እንዲሁም የህብረተሰቡን የቤት ችግር የሚፈታ ነው ብለዋል።
መንግስት በተለያዩ አማራጮች የቤት ባለቤት ለማድረግ ዜጎችን እየተጋ ነው ያለው። በማህበር ያደራጃል። ያው ቁጠባ ቆጥበው በማህበር መሬት እንዲያገኙ በማድረግ የቤት አማራጭ እያቀረበ እየሄደ ነው። ግን ያለን የመሬት ሀብት ውስን በመሆኑ መሬትን ማቅረብ ባለመቻሉ ምክንያት አብዛኛው የተደራጀው የማህበር አባል ሳያገኝ የሚኖርበት አጋጣሚም ታይቷል። እንደዚህ አይነት ድርጅት ደግሞ ይህንን ክፍተት ለመሸፈን ለመንግስት ሁነኛ አማራጭ እንደሆነ ይወሰዳል። ስለዚህ የቤት ችግርን ለመቅረፍ የተለያዩ አማራጮችን መጠቀም በጣም አስፈላጊ በመሆኑ ይሄ ድርጅት አንዱ አማራጭ ሆኖ የመጣበት ሂደት ለእኛ ትርጉም ያለው ነው። አጠቃላይ የመንግስት ፕሮግራምን ያግዛል፣ ይደግፋል፣ የዜጎችን ችግር ከኛ ጋር ተጋርቶ ይቀርፋል የሚል አመለካከት አለኝ።
መንግስት ብቻውን የቤት ችግር ሊፈታ አይችልም ያሉት ኃላፊው፣ በሆሳዕና ከተማ የመኖሪያ ቤት ፍላጎት ከፍተኛ መሆኑን ጠቅሰው ይህን ፍላጎት ለማሟላት የሚሰሩ አካላትን መንግስት እንደሚደግፍ ገልጸዋል። የኪ ሃውሲንግ ፋይናንስ ሶሉሽን ድርጅት መስራችና ስራ አስኪያጅ አቶ ግሩም ይልማ ድርጅቱ በሀገሪቱ የተለያዩ ከተሞች መካከለኛና አነስተኛ ገቢ ያላቸውን የማህበረሰብ ክፍሎች ተጠቃሚ ለማድረግ ባለፉት 10 ወራት ሲሰራ መቆየቱን ተናግረው፣ የተጋነነ ትርፍ ከማግኘት ይልቅ መካከለኛና አነስተኛ ገቢ ያላቸውን የማህበረሰብ ክፍሎችን በአነስተኛ ቁጠባና ከወለድ ነጻ አከፋፈል የቤት ባለቤት ማድረጉ ዜጎች ስጋት እንዳይገባቸው የሚፈጽሙት ክፍያ በባንክ አማካኝነት ኢንሹራንስ የተገባላቸው መሆኑ የማህበረሰቡን የቤት ችግር በመፍታት ረገድ የጎላ ሚና ይኖረዋል ብለዋል።
መሰረተ 10 ወር ይሆነዋል። ከ10 ወር ላይ ሆኖታል። ኪ ሃውሲንግ ፋይናንስ ሶሉሽን በመነሻ አነስተኛና መካከል ገቢ ያላቸውን ኢትዮጵያኖች ባሉበት ከተማ ሆነው የቤት ባለቤት ሊሆኑበት የሚችሉበትን፣ መሰረታዊ ቤት ባለቤት መሆን ያልቻሉበትን ምክንያት በማጥናት፣ ያን ምክንያት ደግሞ ገንዘብ አለመኖር እንደመሆኑ መጠን ገንዘብ እንዴት በእነሱ ጫና ሳይኖራቸው ቤት ባለቤት ሊሆኑ ይችላሉ የሚለውን ሀሳብ ይዘን እሱን መፍትሄ ሰጥተን ነው ለህዝቡ የመጣ ነው። የአከፋፈል ዘይቤ ነው። የ30 ዓመት የሚቆይ ለረጅም ዓመታት ቁጠባ የሚያደርጉበት፣ በአመት ሁለቴ እጣ አማካኝነት እጣ ባለቤት የሚሆኑበት፣ ከ market በታች ቤት የሚያገኙበት እንዲሁም ከወለድ ነጻ የሚሆንበትን የአከፋፈል ዘይቤ ይዘን የመጣ ነው። እንደ ተቋም ችግር ላይ ከወደቀ የሚያዋጡት ገንዘብ ችግር ላይ እንዳይወድቅ ኢንሹራንስ እንዲገቡ ያደረግነው ለዛ ነው። ስለዚህ አንድ ሰው ከኛ ጋር ሲመዘገብ ስለ ገንዘቡ፣ ገንዘቤ የማዋጣው የምቆጠበው ገንዘብ ቤት እስከማገኝ ድረስ ችግር ላይ ሊወድቅ ይችላል ብሎ ያው ማመን የለበትም። ለምን? ኢንሹራንስ በእጁ ፖሊሲ ስለሚይዝ ነው። ድርጅት አይደለም፣ አትራፊ ድርጅት ነው። ሲያተርፍ ግን የትርፍ አሰባሰብ ሂደቱን ከተለመደው ልዩ ትርፍ አሰባሰብ፣ ያልተስገበገበ ትርፍ፣ ማለትም ከአንድ ሰው በጣም ውስን አትርፈን በዛ አካሄድ እኛ ከ100,000 ሰው የቤት ሰበሰበው ይበቃናል ብለን፣ ካለበለዛ የተለመደው አይነት የትርፍ አሰባሰብ ውስጥ ከገባን የ target audience ያው ምንም በዚህ ደረጃ ማውራትም አያስፈልግም። ለዛ ነው እንግዲህ ለረጅም ዓመት ከወለድ ነፃ የዕቁብ እሴት ያለው 30 ዓመት የሚከፈለው ሙሉ ኑሮን እየኖረበት ማለት ነው። ስለዚህ ይህንን መፍትሄ ነው ብለን ይዘን መጥተናል።
የድርጅቱ የሆሳዕና ቅርንጫፍ marketing team አስተባባሪ ወጣት ቤተልሔም በርቶሎሜዎስ ድርጅቱን በሆሳዕና ከተማ ውስጥ ያሉ አነስተኛና ዝቅተኛ ገቢ ያላቸውን የማህበረሰብ ክፍሎች የቤት ባለቤት ለማድረግ እንደሚሰራም ተናግረዋል።
የቤት ፍላጎት በጣም እየጨመረ ዋጋውም ደግሞ እየጨመረ ነው ያለው እና አንዱ ይሄንን ያቀላል ይሄ ኪ ሃውሲንግ ማለት ነው። ምንድነው፣ አንድ ሰው እጣው እንኳን ከደረሰ በኋላ የሚከፍላቸው ክፍያዎች አሉ፣ ወራዊ ማለት ነው። ያ የሚከፍለው ክፍያ በራሱ ቤት ነው የሚከፍለው። ትልቁ advantage እሱ ነው ብዬ ነው የማስበው።